ሌላኛው ጥያቄ ወደ ሀገር ለሚሄዱ ሰዎች ህፃን ልጅን ብር ከፍሎ መላክ እንዴት ይታያል? ህፃኑን በውሸት ልጄ ብለው ነው የሚወስዱት የሚል ጥያቄ ነው። መልሱ ነቢያችን ዓለይሂ ሰላቱ ወሰላም መን ገሻ ፈለይሰ ሚና ብለዋል። ያታለለ ከኛ አይደለም ብለዋል። ሙእሚን አያታልም ማለት ነው። እንደዚሁ ደግሞ የውሸት ምስክርን አደራችሁን ተጠንቀቁ፣ አደራችሁን ተጠንቀቁ ብለዋል። ከባባድ ወንጀሎችን ሲዘረዝሩ ጋደም ባሉበት ተነስተው ቁጭ በማለት በውሸት መመስከር፣ በውሸት መመስከር፣ በውሸት መመስከር ብለዋል። እንደው ዝም ባሉ እስክንል ድረስ አሉ ሰሐባዎች ሪድዋኑላሂ ዐለይሂም። የኛ ያልሆነን ልጅ የኛ ነው ብሎ መናገር በውሸት መመስከር። በዚህ መልኩ ገንዘብ ተቀብሎ መብላትም ሐላል ያልሆነን ገንዘብ ከመብላት ይቆጠራል። አላህ ተባረከ ወተዓላ ኢተቁላህ ወኩኑ መዐ ሷዲቂን ብሏል። አላህን ፍሩ ከእውነተኞች ሁኑ ብሏል። ወላጆች በህጋዊ መንገድ ልጃቸውን ማስገባት የሚችሉበት መንገድ ካለ ማስገባት፣ ካልሆነ ተቸግረውም ቢሆን ከራሳቸው ጋር ቆይተው መግባት በሚችሉበት ጊዜ ይዞ መግባት ነው። ተጓዡም ላይ የልጆችም ቤተሰብ ላይ ልጆችም ላይ ችግር ሊያስከትልም ስለሚችል የሚጎዳን ነገር ከማድረግ መጠንቀቅ አለብን። ሌላኛው ጥያቄ ወለድ መኖሩን ሳላውቅ ባንክ ብር አስቀምጬ ነበረ፣ ወለዱን ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ከገንዘቡ ለመገላገል በሚል ንያ ለአቅመ ደካሞች አውጥተው መስጠት ይቻላል። ሌላኛው ጥያቄ ባንክ ቤትና ከባንክ ጋር በወለድ ግንኙነት ያላቸው አክሲዮኖች ለምሳሌ ጨርቃጨርቅ ድርጅቶች ጋር ተቀጥሮ መስራት እንዴት ይታያል የሚል ጥያቄ ነው። ባንክ ቤት ላይ ተቀጥሮ መስራት አይቻልም፣ የተከለከለ ነው። ሪባ ለሚበላ ሰው ምስክር የሚሆን ሰው፣ እንደዚሁ ደግሞ በመሃላቸው ያሉ ውሎችን የሚጽፍ ሰው የተረገመ ነው። በመሆኑም ባንክ ቤት መስራት ይከለከላል። ከባንክ ቤት ተበድረው የሚሰሩ አክሲዮኖች ውስጥ ድርጅቶች ውስጥ መስራቱን በተመለከተ እንደ ባንክ ቤቱ አይከለከልም። የሚሰሩ ስራ ቀጥታ ሐራሙ አይደለምና በሐራም ተገኝቶ በተከፈተው ድርጅት ስር የሚሰሩት ስራ ሐላል ከሆነ እዛ ጋር ተቀጥሮ መስራት ባንክ ቤት ላይ ሐራም የሆነውን የሪባን ስራ መስራትና እንደማገልገል ተደርጎ አይቆጠርም። በመሆኑም የስራ አማራጭ የሌለው ሰው እንዲህ አይነት ድርጅቶች ውስጥ ቢሰራ ችግር የለውም። አማራጭ ካለ መተው፣ ንጹህ የሆነ ስራ መስራቱ በላጭ ነው። ሌላኛው ጥያቄ ብር ቸግሮኝ ከመወዳት ጓደኛዬ ተበድሬ ነበረ። ብሩን አዘጋጂ ባለችኝ ቀን ብሩ አልሞላልኝም። ከአንድ ወር በኋላ ብሩን ልልክልሽ ነው ቁጥር ስጭኝ ብላት አልፈልግም ብዩ ብላ ተቆጥታ ስልኳን ዘጋች። ስደውል ስልክ አታነሳም። በሰው አስጠየቅኳት አልፈልግም አለቻቸው። ይሄን ብር ምን ማድረግ ነው ያለብኝ የሚል ጥያቄ ነው። በየትኛውም መልኩ ብሯ እጇ ላይ እንዲገባ ማድረግ ይጠበቅብሻል። እሷ ፈቃደኛ ሆናና ደስተኛ ሆና እስካልተወችልሽ ድረስ የእሷ ሐቅ ነው፣ ሐቋ አለብሽ። እዚህ ጋር የሰጠቻቸው ምላሾች የቁጣ ምልክት ናቸው እንጂ ገንዘቡን አፍ ብላ ደስተኛ ሆና እንደተወች የሚያሳይ ነገር የለም። እሷ ወዳለችበት ቦታ የሚሄድን ሰው ስታገኚ ይሄን ለገሊት ስጡልኝ ብለሽ ከራሷ ጋር ላኪው። መላክሽንም በመሴጅም ይሁን በመሰል ነገሮች አሳውቂያት። ያበደሩ ሰዎች ሊሰብሩና ሊታገሱ ይገባቸዋል። ማበደር ራሱን የቻለ አጅር አለው። ለአላህ ብለን ሰውን ለመርዳት ብለን ካበደርን መመለስ ባለባቸው ቀን ችለው ካልመለሱ አላህ ቁርአን ላይ ምን መደረግ እንዳለበት ነግሮናል። ፈነዚረቱን ኢላ መይሰራ፣ የተበደረው ሰው አቅም እስኪያገኝና እስኪመለስ ድረስ ታገሱ። ወአን ተሰደቁ ኸይሩን ለኩም፣ ይቅር ብትሉና አፍ ብትሉት እንደ ሰደቃ ብትቆጥሩለት ለእናንተ በላጭ ነው ብሏል አላህ ተባረከ ወተዓላ። ጥያቄው ላይ የተነሳውን አይነት እንቅስቃሴ ማሳየት ብዩ ከፈለግሽ ብሎ ስልክ መዝጋት ከሙስሊም የማይጠበቅ ባህሪ ነው። ሰው ተቸግሮ ነው የሚበደረው። መመለስ እየቻለ ወደ ኋላ ማለቱን እርግጠኛ እስካልሆነን ድረስ እንደዚህ ሰውን ልናጨናንቅ አይገባም። ሌላኛው ጥያቄ ለአመታት የሚከፈል እቁብ ነበረኝ። እቁቡ ሳይደርሰኝ አመት ሆኖታል። ያ በእጄ ያልገባው እቁብ ዘካ ይወጅብበታልን የሚል ጥያቄ ነው። የእቁብ ብር ሰው ጋር እንዳለን የብድር ብር ነው የሚቆጠረው። በፈለግነው ሰዓት ሊመልስልን የሚችል ሰው ጋር ያለንን ገንዘብ ዘካውን የምናወጣው እኛ ራሳችን ነን። በመሆኑም የእቁብ ብር ተራውን ጠብቆ የሚመጣ ከመሆኑ አንፃር እንደ ብድር ሰው እንደወሰደው ገንዘብ ነውና የሚቆጠረው ዘካ ልናወጣበት ይገባል። ገንዘቡ ባንዴ ተሰብስቦ እጃችን ከገባና ዘካ ማውጣት የሚወጅብበት ደረጃም ከደረሰ አመትም ከሞላው ከፈለገን ለብቻው ዘካ እናወጣለታለን። ከፈለገን ደግሞ ከሌላ ገንዘብ ጋር አንድ ላይ አድርገን ደምረን ሂሳብ ሰርተን ዘካ እናወጣለን። በእቁብ የተቀበልነው እንኳን ዘካ ባይሞላ ሌላኛ ጋር የተቀመጠ ዓመት የሞላው ገንዘብ ካለ ከሱ ጋር ተደምሮ ዘካ የሚወጅብበት ከሆነ አንድ ላይ ዘካ ይወጣል። ሳንቀበል ለረጅም ጊዜ መቆየቱን በተመለከተ በየወሩ የምንጥለው የእቁብ ብር አንድ ብለን እቁብ መጣል ከጀመርንበት ጊዜ ጀምሮ ዓመት እስኪሞላ ድረስ በእቁብነት የጣልነው ገንዘብ ዘካ የሚወጅብበት ደረጃ ከደረሰ 595 ግራም ብር መግዛት የሚችል ከሆነ ሰዎች ጋር ቢሆንም ባንቀበለውም ዘካ እናወጣበታል። ሌላኛው ጥያቄ የአክስቴ ልጅ እንጨት ስትፈልጥ እንጨቱ ተፈናጥሮ የወንድሟን ልጅ አይን ወግቶ አይኗ ፈሰሰ። ወንድሟ ካሳ ለምነሽም ቢሆን ክፈይኝ ብሎ አስቸግሯታል። ሕፃኗ ድንገት መታ ነው፣ እንጨት ፈላጯ አላየቻትም። ምን ማድረግ ነው ያለባት የሚል ጥያቄ ነው። በሁሉም ዑለሞች ስምምነት በስህተት የሰውን አይን ያጠፋ ሰው ካሳ መክፈል ይወጅብበታል። ነቢያችን ዓለይሂ ሰላቱ ወሰላም ወፊል ዐይነይኒ አድየቱ ብለዋል። አይንን በማጥፋት ዲያ እንደሚወጅብ ተናግረዋል። ሆን ብሎ በራሱ ጊዜ በፍላጎቱ የሰውን አይን ያጠፋ ሰው አይኑ መጥፋት አለበት። የሰውን ጥርስ የሰበረ ሰው ጥርሱ መሰበር አለበት። የሰውን እጅ የቆረጠ ሰው እጁ መቆረጥ አለበት። በስህተት ከሆነ ካሳ ይከፈላል። ኢማሙ ማሊክ ረሒመሁላህ ተዓላ ሙወጣቸው ላይ ባሰፈሩት ሐዲስ وفي العين الواحدة 50 من الإبل ብለዋል። አንድን አይን ያጠፋ ሰው 50 ግመል ወይም የ50 ግመል ዋጋ መክፈል አለበት ብለዋል። አይን ለሰው ልጆች ወሳኝ ከሚባሉ አስፈላጊ ከሚባሉ የሰውነት አካሎች መሃል ኢማሙ ሻፊዒ ረሒመሁላህ ተዓላ በስህተት ከሆነ የሰው አይን ያጠፉት በአንዱ አይን 50 ግመል የመክፈል ግዴታ አለ። በስህተት ከመሆኑ አንፃር አይንን በስህተት ያጠፋው ሰው ግለሰብ ዘመዶቹ ናቸው የሚከፍሉለት ብላ። በመሆኑም ዘመድ ቤተሰብ አግዟት ካሳውን የመክፈል ግዴታ አለባት። መጠኑን አከፋፈሉን በተመለከተ ሸሪዓን የሚያቅ ሱናን የሚያቅ ቃዲ ካለ እሱ ጋር ሄደው ማስተካከል ይችላሉ። ካልሆነ አካባቢ ላይ ያሉ እውቀት ያላቸው ሰዎችን አማክሮ ማስተካከል ይቻላል። ሌላኛው ጥያቄ ሰው ሲሞት ሴቶች ለቅሶ ቤት መሄድ ግዴታ ነው ወይ የሚል ጥያቄ ነው። አንድ ሙስሊም በሚሞትበት ጊዜ ጀናዛውን አጥቦ ገንዞ ወስዶ መቅበር ዋጅብና ግዴታ ነው። ለቅሶ መድረስና ሟችን ማጽናናቱ ግን ሱና ነው። ከሙስሊሙ መሃል ጀናዛን ማጠብ፣ መገነዝ፣ መቅበር የሚችሉ ሰዎች ግዴታው የሚወጡ ሰዎች ካሉ ሌሎች ለማጽናናትና ለማሷበር ብቻ ብለው የሚሄዱት ድርጊታቸው ሱና ነው፣ ተጨማሪ ስራ ነው። ወንዱም ላይ ይሁን ሴቱ ላይ ሄዶ ማሷበሩ ዋጅብ አይደለም። ለሟቹ ባሉበት ሆኖ ዱዓ ማድረግ ይቻላል። ቤተሰብን ለማጽናናት መሄድ ቢችሉ መልካም። አላሁመ ኢላ ቅርብ ዘመድ ሆኖ አለመሄዱ ዝምድናን እንደ መቁረጥ የሚቆጠር ከሆነ መሄዱ ዋጅብ ይሆናል። የሟች ቤተሰቦችን ሄዶ ማጽናናት በመሰረቱ ለወንድም ለሴትም ሱና ነው። ባይሆን ሴቶች ሄደው ሊጮሁ፣ ሊያለቅሱ፣ ሊረብሹ አይገባም። ለቅሶ ቤት የመሄዱ ዓላማ በሸሪዓው የሟች ቤተሰብን ማጽናናት ነው። ሄዶ ግን መረበሽን የሚያስከትል ከሆነ መሄዱ አይፈቀድላቸውም። አልመቅሱድ ለቅሶ ቤት ለሴቶች መሄድ ዋጅብ አይደለም፣ ግዴታ አይደለም። ቀደም ሲል እንደጠቀስነው ዘመድ ሆኖ አለመሄዱ ዝምድና እንደመቁረጥ የሚቆጠር ካልሆነ በስተቀር አሊያ ደግሞ ሌላ ጀናዛውን የሴቷን ጀናዛ የሚያጥብና የሚገንዝ ሰው ከሌለ በስተቀር ማለት ነው። ለቅሶ ብለው ያለ ማህረም መሳፈር፣ በተደጋጋሚ መሄድ፣ ሄዶ መረበሽ ክልክልና ከሙስሊም ሴት ማይጠበቅ ነገር ነው። ሌላኛው ጥያቄ ክርስቲያን ጎረቤቶቻችን በእኛ ድስትና ቢላዋ ስጋቸውን ቢሰሩበት እንዴት ይታያል የሚል ጥያቄ ነው። ጎረቤት ከሆኑ ዕቃ አውሱን ካሉ ማዋስ ይቻላል። እነሱ ስጋቸውን የቆረጡበት የቀቀሉበትን ዕቃ ወደ ቤታችን ሲመጣ አጥበን መጠቀም እንችላለን። ሌላኛው ጥያቄ በሰርግ ጊዜ ለክርስቲያን ጎረቤቶቻችን በአብ በወልድ በመንፈስ ቅዱስ ተብሎ ቢታረድላቸው ለኛ ሐራም ይሆንብናልን? ምክንያቱም በዚህ መልኩ ካልታረደላቸው አይበሉም የሚል። በየትኛውም መልኩ በአላህ የሚያምን ሰው ከአላህ ውጪ የሆነን አካል ስም ጠርቶ ለማንም ለምንም ብሎ ሊያርድ አይገባም። እዚህ ጋር የሽርክ ማቶች ተደርድረው ነው የምናገኘው። ያረድነው እነሱም እንዲበሉት ይሆን ሌላም እንዲበላው ይሆን? ከአላህ ውጪ ያለ አካልን ስም ጠርቶ ማረድ ኩፍር ነው፣ ሽርክ ነው። በሰርግ ጊዜ እነሱን መጋበዙ አስፈላጊ ሆኖ ከተገኘ እነሱ የሚበሉትን ስጋ ገዝቶ ማዘጋጀት ይቻላል እንጂ በአላህ የሚያምን ሰው ከአላህ ውጪ ላለ አካል ማረድ ሐራም ነው ብሎ የሚያምን ሙስሊም እነሱን ደስ እንዲላቸው ተብሎ የሽርክና የኩፍር ቃልን ተናግሮ ማረድ በጭራሽ አይቻልም። ሌላኛው ጥያቄ አሰሪዎቼን ሳላስፈቅድ በእነሱ ዋይፋይ መጠቀም ሐራም ይሆንብኛልን የሚል ጥያቄ ነው። አለመፍቀዳቸውን ካወቀን አለመፍቀዳቸውን ካወቀን ወይም ከገመተን መጠቀም አይቻልም። ለሌሎች ሰዎች ሲሰጡ ካየንና ሌሎችም ሰራተኞች ሲጠቀሙ ካየን በጥቅሉ መፍቀዳቸውን ካወቀን ብናደርግ ችግር የለውም እንላለን። ወላክን በላጩ ቀጥታ መጠየቅና ደስተኛ ሆነው ከፈቀዱ ማድረግ ካልሆነ መተው ነው። ሌላኛው ጥያቄ አሰሪዎቼ ንቃብሽን አውልቂ፣ ለሺሻ ከሰል አቀጣጢ ይሉኛል። ሐራም ነው ስላቸው አይሰሙኝም። ወደ ሀገር ለመሳፈር ብር የለም፣ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ከቤቱ መውጣት የሚቻልበት አማራጭ ካለ መውጣት ነው፣ ቤት መቀየር ነው። ከፊሎች ካልሆኑ ይሄ ቀላል ነው። ከፊሎች ከሆኑ ትንሽ ሊያስቸግር ይችላል። በተቻለ ያክል እነሱን ለማስረዳት መሞከር ነው እንጂ ኒቃብ አውልቆ ከአጅነቢ ወንድ ጋር መቀመጥ፣ እንደዚሁ ሐራም ለሆነው ሺሻ፣ ስጋራ፣ እሳት ማቅረብ በወንጀል መተባበር ነው የሚሆን። ሀገር ለመሄድ ብር የለም የሚለው ይዘውት የሚገቡት ብር ከሆነ ወደ ሀገር ለመመለስ ብር የሰበሰበን ሐራም የሆነን ነገር ማድረግ ይፈቀድልናል ብለን ልናስብ አይገባን። ለመሳፈሪያ ለትኬት ከሆነ እነሱ ራሳቸው ይሄን የማድረግ ግዴታ አለባቸው። እኔ በዲኔ የሚከለከልን ሐራም የሆነን ነገር አላደርግም፣ ለአዱንያ ብዬ አኺራዬን አላበላሽም፣ እናንተን እየታዘዝኩኝ ጌታዬን አላስቆጣምና እንዲህ አይነት ነገር ስሪ ብላችሁ የምታስገድዱኝ ከሆነ ወደ ሀገሬ መልሱኝ ብሎ መከራከር ይቻላል። ሌላኛው ጥያቄ የምሰራበት ቤት ስራ ይበዛብኛል። አሰሪዬን ደሞዝ ጨምሪ ስላት አልጨምርም አለችኝ። ካልጨመርሽ አልሰራም ስላት ባሏ እኔ እጨምርልሻለሁ ስሪ፣ ለሚስቴ አትንገሪያት፣ እሷ መጨመሩን አታውቅም፣ እሷ ሳታውቅ ጭማሪውን ብር መውሰዴ ሐራም ይሆንብኛልን? ከራሱ ከኪሱ ከሐላል ገንዘቡ እስከሰጠ ድረስ ምንም ችግር የለም። በዛ ላይ የቤቱ ኃላፊ አባወራው መሪው እሱ ከመሆኑ አንፃር ሐላል ለመሆኑ ምንም ጥርጥር የለም። ሌላኛው ጥያቄ የምሰራበት ቤት ወንድ ልጃቸው ሰው ጋር ተጣላ። ከውጭ ጀምረው ነበርና ተጣልተው የመጡት እቤት ውስጥ ከኔ ውጪ ማንም የለም። ልጁን በጣም እየመታው ያለ ንቃቤን ሳለብስ ለመገላገል ገባሁኝ። ሁለቱም ለእኔ አጅነቢ ናቸው። ንቃቤን ሳለብስ እነሱን በመገላገሌ ወንጀለኛ ነኝ ወይ የሚል ጥያቄ ነው። እየመቱት የነበረው ምት ይሄን ያክል የሚጎዳና ለህይወቱ የሚያሰጋ አካለ ጎደሎ የሚያደርግ ካልሆነ በተሻለው ፍጥነት ለብሶ መሄዱ የግድ ነው። ወላኪን ፊት ለፊት እየታየ ያለው አደጋ ምቱ ህይወቱን ሊያጠፋ የሚችል አሊያ ደግሞ አካለ ጎደሎ ሊያደርግ የሚችልን ምት ከሆነ ሲመታው የነበረው ኒቃብን ለመፈለግ መሄዱ የሱን ህይወት የሚያሳጣ ከሆነ ባሉበት ሁኔታ መገላገል ይቻላል። ወላኪን ፀጉር ላይ ባለ ሻርፕና መሰል ነገር ፊትን ለመሸፈን ሙከራ መደረግ ነበረበት። ሌላኛው ጥያቄ ያለሁት ካፍር ሀገር ነው። በሴቶች ተፈትኜ ዝሙት ላይ በተደጋጋሚ ወደቅኩኝ። ተውበት አድርጌያለሁኝ። ነገር ግን ወንጀሉ ከበደኝ። አንድ ዝሙቱን የሰራሁት ከካፍር ሴቶች በመሆኑ፣ ሁለተኛ ሀገር ቤት ሚስት አለኝ። ተውበቴ ትክክል እንዲሆንልኝ ምን ትመክረኛለህ? በዱዓም አትርሱኝ የሚል። أسأل الله أن يطهر قلوبنا ويحبب إلينا الإيمان ويزينه في قلوبنا ويكره إلينا الكفر والفسوق والعصيان إنه أرحم الراحمين። ዝሙት ከሙእሚን የማይጠበቅ ጸያፍ ስራ ነው። አላህ ተባረከ ወተዓላ አትቅረቡት ብሏል። ብዙ ሰዎች እምቢ ብለው እየቀረቡ ነው። ከቀረቡ በኋላ ዝሙት ላይ ከወደቁ በኋላ ራሳቸውን ሲወቅሱ ይታያል። ዝሙትን አትቅረቡት ማለት አጅነቢ ሴት ጋር አትቀልዱ፣ አትጫወቱ ማለት ነው። ዝሙትን አትቅረቡት ማለት ከአጅነቢ ሴት ጋር አንድ ክፍል አትቀመጡ ማለት ነው። ዝሙትን አትቅረቡት ማለት ከባዕድ ሴት ጋር አንድ መኪና ውስጥ አብራችሁ አትጓዙ ሶስተኛ ሰው ሳይኖር ማለት ነው። ዝሙትን አትቅረቡት ማለት አጅነቢ ሴትን አትጨብጡ፣ አትሳሙ ማለት ነው። ደውላችሁ አላስፈላጊ ንግግር አትናገሩ ማለት ነው። እነዚህና መሰል የሆኑ ድንበሮችን አለመጠበቃችን በየጊዜው ዘግናኝ የሆኑ ጸያፍ የሆኑ ነገሮች እንዲከሰቱ ሰበብ ሆኗል። አላህን ልንፈራ፣ ሸሪዓውን ልናከብር፣ ራሳችንን ልንጠብቅ፣ ለልጆቻችን፣ ለባለቤቶቻችን፣ ለእህቶቻችን ማንወደውን ነገር ሌሎች ላይ ልንፈጽም አይገባም። ካገቡ በኋላ ዝሙት መስራት ደግሞ እጅጉን የከፋ ነው። ዝሙት በመሰረቱ ሐራም ከመሆኑ ጋር ባለትዳር ከሆነች ሴት ጋር መሆኑ ሐራምነቱን ይበልጥ ከባድ ያደርገዋል። ከጎረቤት ሴት ጋር መሆኑ ደግሞ ይበልጥ ከባድ ያደርገዋል። ማሕረም ከሆነች ስጋ ዘመድ ከሆነች ሴት ጋር ሲሆን ደግሞ እጅጉን የከፋ ያደርገዋል። ደረጃ አለው፣ ይበላለጣል። ቅጣቱን በዛው ልክ ነው የሚበላለጥ። ሆኖም አላህ ገፉር ረሒም ነው፣ ሸርጡን አሟልተው ለተወበቱ ሰዎች نبئ عبادي أني أنا الغفور الرحيم ብሏል ለተወበቱት፣ وأن عذابي هو العذاب الأليم ብሏል እምቢ ላሉት። ባሮቹ ሲተወብቱ አላህ ይደሰታልና አላህ ይምረኛል ብለን ተስፋ ልናደርግ ኸይርን ስራ ልናበዛ ይገባናል። እንደዚሁ ደግሞ በቀጣይ እንዲህ አይነት ነገር እንዳይከሰት በሩን ልንዘጋጋ ይገባናል። ስደት ዓለም ላይ ያሉ ሰዎች ሊሰብሩ፣ አይናቸውን ከሐራም ሰብር ሊያደርጉ፣ ጾምን ሊያበዙ፣ ምግብ ሊቀንሱ ይገባቸዋል። ሁኔታው ተመቻችቶ ከቤተሰባቸው ጋር እስኪገናኙ ድረስ ማለት ነው። ራሳቸውን መቆጣጠር ካልቻሉ፣ የሚያዩት ከዙሪያቸው ያለው ፊትና እጅጉኑ ከባድ ከሆነ፣ ወደ ቤተሰብም መመለስ ካልቻሉ፣ ሐራም ላይ ከሚወድቁና ምናልባትም ራሳቸውም ላይ ቤተሰብም ላይ በሽታን መዘዝን ከሚያመጡ አላህ የፈቀደላቸውን ከአንድ በላይ የማግባትን እድል ሊጠቀሙ አኼራቸውን ከማበላሸት ሊጠነቀቁ ይገባቸዋል። ከአንድ በላይ ማግባት ለወንድ ከተፈቀደበት ምክንያትና ዓላማም አንዱ ይሄ ነው። ወንዶች በተለያዩ ምክንያቶች ከሀገር የሚወጡበት አጋጣሚ አለ፣ የሚሰደዱበት አጋጣሚ አለ። በአጭር ጊዜ እመለሳለሁ ባሉበት ጊዜው የሚረዝምበትና መመለስ ማይችሉበት ሁኔታ አለ። ሌላ ሸርጡ ከተሟላ አቅም ካለ በቀጣይነት አብረን እንኖራለን ብለው ከነየቱ ሸሪዓው የፈቀደውን መፍትሄ መጠቀም ነው። በሐራም ደስታ የለም ካሉ፣ በየትኛውም ሰዓት ላይ ልሞት እችላለሁ ካሉ ነገሩ ቀላል ነው። መሰበር መታገስ ይቻላል። ሌላኛው ጥያቄ የእናቴ ባል ለእኔ አጅነቢ ይሆናል ወይ የሱ ወንድሞችስ የሚል ጥያቄ ነው። የእናት ባል አጅነቢ አይሆን፣ ወደፊትም ጭምር ቢፋቱም ጭምር ለሷ ልጆች አጅነቢ አይሆንም፣ ለልጅ ልጆቿም አጅነቢ አይሆንም። የሱ ወንድሞችና ልጆቹ አጅነቢ ናቸው። ከሌላ ሚስት የወለዳቸው ወንድ ልጆች መጨረሻ ላይ ያገባት ሴት ልጅ ከሌላ ወንድ የወለደቻቸው ሴት ልጆች ለነሱ አጅነቢ ነው የሚሆኑት። ሌላኛው ጥያቄ ከሚስቴ ጋር በስልክ ስሜትን የሚቀሰቅስ ወሬዎችን ሳወራ ከእሷ ጋር የተገናኘሁ ያክል እረካለሁኝ። ይህ ነገር ሐራም ይሆንብኛል ወይ? ብልትን በመነካካትም ሆነ ስሜትን የሚቀሰቅስን ነገር አድርጎ ራስን በራስ ማርካት በሸሪዓ እንዴት ይታያል የሚል ነው። የጥያቄውን የመጀመሪያውን ክፍል በተመለከተ ከትክክለኛ የትዳር አጋር ጋር በስልክ ያወሩ የተጫወቱ ራሳቸውን የሚያረካን ነገር ማድረግ ምንም ችግር የለው፣ ይቻላል። ወላክን ፎቶ እያነሱ ቪዲዮ እየቀረጹ ተላልከው ፊትና የሚያመጣ ሊሆን አይገባም። ሲጀምርም ፎቶ ማንሳቱ በዲኑ የተከለከለ ነው። ለእንዲህ አይነት ምክንያቶች አይፈቀድም። ወላክን በስልክ እያወሩ ስሜታቸውን የሚቀሰቅስ ነገር እየተነጋገሩ ሌላ ነገር ሳያደርጉ የጥያቄ ሁለተኛው ክፍል ላይ የተነገረ አይነት ድርጊት ውስጥ ሳይገቡ በማውራት ብቻ በመጫወት ብቻ ራሳቸውን ቢያረኩ ችግር የለው። ኢላ ዐላ አዝዋጅህም ተብሎ ባል ከሚስቱ ጋር ሚስት ከባሏ ጋር ሐላል በሆነ መንገድ የፈለጉትን ነገር አድርገው ራሳቸውን ማርካት ይችላል። ወላክን የጥያቄው ሁለተኛው ክፍል ብልትን በመነካካት ስሜትን የሚቀሰቅስ ነገር በማድረግ ራስን በራስ ማርካት ይቻላል ወይ? ይሄ ይከለከላል። ባልና ሚስት ባልሆኑትም መሃል ይሆን በግለሰብ ደረጃም ይሁን ባል ሚስቱን እያወራ በእጁ ብልቱን የነካካ የዘር ፈሳሹን ማውጣት አይፈቀድለት፣ ሐራም። ሚስትም ባሏን እያወራች ተመሳሳይ ስራ ማድረግ አይፈቀድላትም፣ የተከለከለ ነው። እንደዚሁ ደግሞ ሴት ለብቻ ሆና ወንድም ለብቻ ሆኖ ብልትን የነካኩ የሚሆኑ ሌሎች ስሜትን የሚቀሰቅሱ ነገሮችን ሐራም የሆኑ ነገሮችን እያዩ እየነኩ የዘር ፈሳሽን ማስወጣት ራስን ማርካት ሐራም። ብልቱን በእጁ የነካካ የዘር ፈሳሹን የሚያወጣ ሰው የቅያም ቀን እጁ ከሱ አርግዛ አላህ ፊት እንደሚቆም ሐዲስ ላይ ተነግሯል። አላህ በተከበረው ቃሉም ትክክለኛ ሙእሚኖችን ወስፋቸውን መገለጫቸውን ሲነግረን والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون ብሏል። ትክክለኛ የአላህ ባሮች ፈላህ የሚያገኙ ሙእሚኖች ከመገለጫቸው መሃል አንዱ لفروجهم حافظون ብልታቸውን ይጠብቃሉ ብሏል። ብልታቸውን የማይጠብቁት إلا على أزواجهم ሚስቶቻቸው ላይ ብቻ ነው። ባል ከሚስቱ ሚስት ከባሏ በየትኛውም መልኩ ጠብቁ የሚባልበት ሁኔታ አይኖርም። ሸሪዓው በፈቀደው መሰረት እንደፈለጉ መሆን የፈለጉትን ማድረግ ይችላሉ። እንደዚሁ ደግሞ ሴት ባሪያ በነበረበት ወቅት ላይም ወንድ ሴት ባሪያው ጋር የፈለገውን ማድረግ ይችላል። በዚህ መልኩ ራሳቸውን ያረኩ فإنهم غير ملومين በምንም መልኩ አይወቀሱም ብሏል አላህ ተባረከ ወተዓላ። አላህ ሐላል ያደረገውን ነገር መጠቀም አያስወቅስምና። ወላክን فمن ابتغى وراء ذلك ከዚህ ውጭ የሆነን መንገድ የፈለገ ስሜቱን ለማርካት فأولئك هم العادون እነሱ ናቸው ድንበር ኃላፊዎች ብሏል አላህ ተባረከ ወተዓላ። ሐራምን እያዩ ስሜት የሚቀሰቅስ ነገር እያዩ ስሜት የሚቀሰቅስን ነገር በሐራም መንገድ እየሰሙ ሐላል ሚስቱ ካልሆነች ሴት አሊያ ደግሞ ዘመኑ ካመጣው ከሚዲያ አሊያ ደግሞ ራሳቸውን ስሜት የሚቀሰቅስ አካላቸውን የነካኩ የዘር ፈሳሻቸውን እንዲወጣ እንዲረኩ ያደረጉ ሰዎች ፈኡላኢከ ሁሙል ዓዱን እነሱ ድንበር ኃላፊዎች ናቸው ብለዋል። ድንበር ያለፈ አላህ ዘንድ ይቀጣል። ከዚህ አንቀጽ በመነሳት ኢማሙ ሻፊዒ ራስን በግል ለማርካት ብልትን መነካካት፣ ስሜት የሚቀሰቅስ ነገር ማድረግ ሐራም እንደሆነ ተናግረዋል። ሙእሚን ስሜቱን ሊቆጣጠር ይገባዋል። ወጣቱ ከቻለ እንዲያገባ ሸሪዓችን መክሯል። ያልቻለ ሰው ይጹም ብሏል። ወጣቱ ሊጾም አይኑን ሰበር ሊያደርግ ከፊትና ሊጠነቀቅ ሁለቱም ጾታዎች ግንኙነታቸውን በሸሪዓ የተገደበ ሊያደርጉ ይገባቸዋል። ቀኑን ሙሉ ከወንድ ጋር ስትጫወት ስትቀልድ ከዋለች፣ ከሴት ጋር ሲቀልድ ሲጫወት ከዋለ፣ ስሜት የሚቀሰቅስ ነገሮችን ካየች እንደዚህ አይነት ነገሮችን ለመዳፈር መጋለጥ አይቀር። አላህን ከፈሩ ከሐራም ከራቁ አላህ ራሱ ያግዛል፣ ከመጥፎ ነገር ይጠብቀናል። ሌላኛው ጥያቄ ባለቤቴ የእኔ ቤተሰቦች ጋር አይተዋወቅም። ሳገባ ተከራይቼ የምኖርባቸው ሰዎችን ወንድሜ አወክሏቸው ኒካሑ ታሰረ። የተወከሉት ሰዎች ወንድሜ ጋር ስለማይተዋወቁ ኒካሑ እንዴት ይታያል የሚል ነው። ባለቤቴ ከኔ ቤተሰቦች ጋር አይተዋወቅም። ይሄ ሊሆን የማይገባው አካሄድ ነው። ራሱ መተዋወቅ ካልቻለ ቤተሰቦቹን ልኮ ሊተዋወቅ ይገባዋል። ወደ ትዳር ሩጠው የገቡ ሳምንታት ሳያልፉ ከትዳር ሮጠው የሚወጡ ሰዎች የበዙ ነው። ትዳርን ሰዎች ቀልድ ያደረጉት ነው። ቤተሰቦቼን ላሳውቅ ላማክር እንኳ ሲሉ ችግር የለውም በሂደት እንተዋወቃለን፣ አሁን ኒካህ ብቻ የምናስርበትን መንገድ አመቻቺ ያሉ ትዳርን በሩጫ የሚመሰርቱ ሰዎች አሉ። وأتوا البيوت من أبوابها ነው የተባለው። ቤቱን በበር በኩል ግቡት ነው የተባለው። ቤተሰቦቿን ሄደህ ልትተዋወቅ አንተ መሄድ ካልቻልክ ቤተሰቦችን ዘመዶችን ልትልክ ኒካሑን እነሱ እንዲያስሩት ልታደርግ ይገባል። የሚያገባው ሰው ምንም ቤተሰቦቿን ሳያቅ ከነሱ ጋር ሳይነጋገር ነገሩን ሳያጣራ ሁሉንም ነገር እሷ ጨርሳ ትመጣለች። መጨረሻ ላይ ኒካህ ሲታሰርም የሚያስረው ሰውን ማንነት ሁሉ ማይጠይቁበት ሁኔታ አለ። ይህ ሊስተካከል ይገባል። ይሄን ባለመጠበቃቸው ብዙ እህቶች ሮጠው ትዳር ውስጥ ገብተው ከጊዜ በኋላ ጥሏቸው ይጠፋል። ሐቃቸውን እንኳን ማስመለስ ቢፈልጉ ሀገሩ ቤተሰቡ የት እንደሆነ አያውቁም። ንብረት ይዞባቸውም ይጠፋል። ራሴ ባስቀመጥኩት ብር ወርቅ እንግዛ ብሎ ከቤት ይዞኝ ወጥቶ የትራፊክ መብራት ጋር እቆምንበት ጥሎኝ ጠፋ፣ የት እንዳለ አላቅም ያሉ እህቶች አሉ። ትዳርን መነገጃ ያደረጉ አላህን ማይፈሩ ወንዶች አሉ። የወንዶችን ባህሪ የሚያውቁት ወንዶች ናቸው። ለትዳር የሚጠይቅሽ ሰው ሲመጣ አባቴን አናግር፣ ወንድሜን አናግር፣ አጎቴን አናግር ልትይ ይገባል። በአንዴ እንኳ ማናገር ባይችል ነገሩ ጊዜ ተሰጥቶት ቀስ በቀስ ቤተሰብ ሊተዋወቅ የእሱን ማንነት የቤተሰቦቹን ማንነት ሊያጣሩ ይገባል። አድራሻቸውን የማይሰጡ ከቤተሰቦቹ ጋር ሚስቱ እንድትተዋወቅ የማይፈልጉ ወንዶች አሉ። የት ነው የተወለድከው? ምን ያደርግልሻል? ቤተሰቦች የት ነው ያሉት? ምን ያደርግልሻል? ከጊዜ በኋላ ጥሎ ለመጥፋት እንዲመቸው ነው ይሄ የሚያደርገው። እንዲህ አይነት ወንድ ልታገቢ፣ እንዲህ አይነት ወንድ ለትዳር መጣ ብለሽ ቤተሰቦችሽን እሰሩልኝ፣ ንካ እሰሩልኝ ልትይ አይገባም። ለጎረቤት ወንድም ማወከሉን በተመለከተ በላጩ የሚያወክለውና የሚወከለው አካል መተዋወቃቸው ነው። ማይተዋወቁ ሰዎች ውክልና ሊረካከቡ ሊወካከሉ አይገባም። ጥያቄው ላይ የተነሳው ጉዳዩ ካለቀ ከሆነ ካለፈ በኋላ ከመሆኑ አንፃር ኒካሑ ከታሰረ አሁን ቤተሰብ ካወቀው የኒካህ የጋብቻ ወረቀት ካወጣችሁ ችግር የለውም እንላለን። ወላክን በቀጣይ ቤተሰብ የሚያውቀው ሰው እንጂ ሊወከል አይገባም። ለዛሬ በዚህ እናበቃለን። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።